ሰላም ሰላም guys፣ እንደምናችሁ። ዛሬ በሮብ trade recap ተመልሰናል። ከሰኞ እስከ ሮብ ያሉትን trade ኦች recap እናደርጋለን። መጀመሪያ ናስዳክ ነው የምናየው። ከላይ እንደምታዩት ናስዳክ ነው። በዚህ 3 ቀን ውስጥ ሁለት trade ኦች ነው take ያደርጉት። ይሄኛው ማክሰኞ ላይ ሲሆን ይሄኛው ደግሞ ሮብ ላይ ነው ማለት ነው። እና ይሄኛውን take ያደረግኩት እዚህ ጋር እንደምታዩት liquidity generate እያደረገ ነበር። በጣም consolidate እያደረገ ነበር። ይኸው mark out አድርጌላችኋለሁ። Sweep ካደረገ በኋላ ይሄንንም take አድርጎታል። እነዚህ ሙሉ liquidity ዎች take አድርጓቸዋል እንደምታዩት ማለት ነው። ሙሉ ወስዷቸዋል። ከዛ በኋላ retracement የምንጠብቀው ከዛ በኋላ 50% ላይ ከመጣልን በኋላ enter እናደርጋለን ማለት ነው። እና target ያስቀመጥኩበት ቦታ ደግሞ አሁን ለምሳሌ ይህንን ከወሰደ ቀጣይ ወደ ነው የሚሄዱ? ምክንያቱም እዚህ ጋር ሙሉ ጨርሶ ጣጣውን ጨርሶ የመጣው፣ so ቀጣይ የሚሄደው ወዴት ነው? ወደዚህ swing low ማለት ነው። Swing low አለ እዚህ ጋር። ወደ 15 minute ልምጣላችሁ እና 15 minute ላይ እንደምታዩት እዚህ ጋር swing low አለ። ቀጣይ target ኣችን የሚሆነው ይሄ ነው ማለት ነው። ምክንያቱም እዚህ ጋር ወደ ላይ upside ምንም እየሰጠን አይደለም። ደግሞ market structure shift ፈጥሮልናል። እዚህ ጋር downtrend እንደሆነ አውቀናል። እየመጣ የነበረውን እዚህ ጋር mark ላድርግላችሁ። እዚህ ጋር market structure shift ሰጥቶናል ማለት ነው። ከዛ በኋላ ይህን consolidate ካደረገ በኋላ sweep አድርጎ retracement ሲያደርግ 50% ላይ catch አድርገነዋል ማለት ነው። ይህን trade፣ ይህን መሰለ trade አግኝተናል። ወደ ሁለተኛው trade ደግሞ ስንሄድ ይሄኛው ነው loss ነው ያደረግነው። ዛሬ ነው የገባ ነው። Actually እነዚህ ላጥፋቸውና okay፣ እንደምታዩት እዚህ ጋር Asian low እዚህ ጋር አለን። እሱን sweep አድርገናል። ከዛ በኋላ high ኣችን አለ ማለት ነው። ይሄን sweep ካደረግን በኋላ ቀጣይ target ማድረገው ይሄንን ነው። ከዛ በኋላ እዚህ ጋር እንደምታዩት sweep ያው በ wick ነው actually፣ sweep አላደርገውም። ይሄንን swing low sweep ካደረገ በኋላ ይወጣል ብዬ አስቤ ነበር። 3 minute ላይ የሆነ እንትኖች አግኝቼ ነበር፣ confirmation አግኝቼ ነበር። ከዛ በኋላ እንደምታዩት እዚህ ጋር market structure shift እዚህ ጋር ሰጥቶ የነበር 3 minute ላይ። ከዛ በኋላ ወጣ። እንደምታዩት reject ተደርጎ ወደ stop loss ቀጥታ መጣ ማለት ነው። ግን ቀጣይ trade እዚህ ጋር መያዝ እንዴት እንደምንችል ላሳያችሁ። አሁን ለምሳሌ ይሄኛው swing low አለን፣ እዚህ ጋር swing low አለን። ሁለት liquidity ዎች ናቸው እንዳለ እነዚህ ማነው mark out ማድረጋቸው ገና ያልተወሰዱ እንትኖች ናቸው፣ liquidity ናቸው። እነዚህ እንዳለ liquidity area ናቸው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት። እነዚህ ሙሉ አምስቱም sweep ካደረግን በኋላ ቀጥታ በቃ ወደታች ሊወርድ አይችልም። ምክንያቱም እነዚህ ሙሉ በቃ liquidity አግኝተዋል። ከዛ በኋላ reverse አድርጎ ወደ ላይ የሚወጣው ማለት ነው። ከላይ ደግሞ ወደ daily ወተን liquidity area እንፈልጋለን target ልናደርገው የምንችለውን። አሁን ለምሳሌ ይሄኛው high ማድረግ እንችላለን በትንሹ፣ ይሄንን high፣ የ Asian high ማድረግ እንችላለን። ቀጣይም ደግሞ እነዚህን ሙሉ consolidate ሲያደርግ የነበረውን ባለፈው take ያደረግንበትን እዚህ ጋር እንደምታዩት አሁንም consolidate እያደረገ ነው ቦታው ላይ፣ so እሱንም target ማድረግ እንችላለን ማለት ነው። ከዛ በኋላ እዚህ ጋር እንደምናደርገው market structure shift የምንጠብቀው። ከዛ በኋላ እዚህ ጋር እንደምታዩት market structure shift ወይ እዚህ ጋር መጠበቅ እንችላለን፣ ግን ካገኘን በኋላ መግባት እንችላለን ማለት ነው። በአጠቃላይ ወደ 200 pips መያዝ እንችል ነበር ማለት ነው ይህንን trade። እና early ነበር የገባሁት፣ ለዛ ነው። እና out of session የገባሁት። እንደምታዩት ይሄኛው ሰዓቱ ገና እንትን አልገባም፣ NY አልገባም። ከ NY በፊት ነው የገባሁት። ለዛ ነው እንደዚህ manipulate አድርጎ price የወጣው ማለት ነው። ሁለተኛው ስንመለስ ደግሞ USDJPY ላይ ነው take ያደርኳቸው። እንመልከታቸውና እነሱ እዚህም ላይ እንደዛው loss ነው። አንደኛው ደግሞ እዚህ ጋር win አለን ማለት ነው። እዚህ ጋር ደግሞ win አለን። ከዚህኛው ስንጀምር liquidity ያለን እዚህ ጋር፣ ማለትም እዚህ ጋር taken out ያደረገ፣ እዚህ ጋር liquidity የወሰደ swing high ያለን፣ እሱን target የምናደርገው። ደግሞ ይህም ደግሞ እንትን የ Asian high ነው።
So ሁለት ሆነልን ማለት ነው። አንድ swing high ነው፣ ሁለተኛ ደግሞ የ Asian high ነው ማለት ነው። ይሄ so እሱን target ማድረግ እሱን እንትን አድርገን sweep እስከሚደረግ እንጠብቃለን። ከዛ በኋላ market structure shift ጠብቀን ምንድን የምናደርገው target የምናደርጋቸው እነዚህ አሁን ለምሳሌ consolidate ሲያደርግ የነበረበት ጋር ይሄንን እነዚህን target ማድረግ እንችላለን። ለምሳሌ ወይም ካልሆነ ደግሞ የ Asian low ዎቹን፣ አሁን ለምሳሌ ይሄ የ Asian low፣ እነዚህን target ማድረግ እንችላለን ማለት ነው። እና ያሰብኩት ምንድን ነው፣ ይሄንን sweep ካደረገ በኋላ market structure shift እስከሚሰጠኝ ነበር የጠበኩት። እንደምታዩትም እዚህ ጋር market structure shift ሰጥቶኛል። ከዛ በኋላ retrace ሲያደርግ እዚህ ጋር breaker ነበረ። ከዛ በኋላ እሱ ላይ enter ያደረኩት ማለት ነው። እንደምታዩት ቀጥታ መጥቶ ወደ stop loss ሄዶ hit አድርጓል ማለት ነው። Red folder news ነበር። ከዛ በኋላ መጥቶ እንዴት high impact news እንደነበር መመልከት ትችላላችሁ በ candle ኡ። እና loss trade የሮቡ trade ይህን ይመስል ነበር። ማክሰኞ ላይ take ያደረኩትን ደግሞ ላሳያችሁ ነው። ይሄ ደግሞ ማክሰኞ ላይ take ያደረኩት የ USDJPY፣ ይሄኛው ደግሞ እንደምታዩት ወደ 15 minute ልመልሰውና በደንብ ላሳያችሁ። እዛ ላይ በደንብ ማየት እንችላለን። ይኸው እዚህ ጋር double bottom አለ እዚህ ጋር። ከዛ በኋላ bottom ኡን ሙሉ ለሙሉ sweep ካደረግን በኋላ retracement የምንጠብቀው ከዛ በኋላ ወደ ታች ለመጠበቅ ማለት ነው። ምክንያቱም እዚህ ጋር liquidity rest area አለ። ወደ 1 hour ውሰዳችሁና ይኸው እዚህ ጋር clear out ያልተደረጉ እዚህ ጋር swing low ዎች አሉን ማለት ነው። So እነሱን target ማድረግ እንችላለን። አሁን ለምሳሌ ይሄንን target፣ በቅርቡ ያለን swing low ይሄ ነው። ይሄንን target ማድረግ እንችላለን። ከዛ በኋላ ወደ 15 minute ስመልሳችሁ ይሄንም ሙሉ ለሙሉ sweep ካደረግን በኋላ retracement ከጠበቅን በኋላ ይሄ ብቻ በቂ አይደለም፣ market structure shift መጠበቅ አለብን። ምክንያቱም confirm ለማድረግ ማለት ነው ይሄን trade። ከዛ በኋላ retracement ከጠበቅን በኋላ እዚች ጋር እንደምታዩት እዚች ጋር market structure shift አግኝተናል። ከዛ በኋላ እዚህ ጋር fair value gap ላይ enter አደረግን። ከዛ በኋላ stop loss actually እዚህ ጋር ማስቀመጥ እንችላለን። ከዚህ ጋርም safe የሆነ area ነው። Target ኣችን ቅድም ያሳየኋችሁ swing low ነው። ከዛ ቀጥታ መጥቶ swing low ን hit አድርጎታል ማለት ነው። So በዚህ 3 ቀን ውስጥ የወሰድኳቸው trade ኦች አራት ነበሩ። ከአራቱ ሁለቱን win ሁለቱን loss ነኝ። የሳምንቱ trade ኦች ይህንን ይመስሉ ነበር። Actually ነገ ሐሙስ ማለት ነው red folder news አለ። Trade ምገባ አይመስለኝም። አርብ ደግሞ bank holiday ነው። በሮብ trade recap እስከምንገናኝ ይመቻችሁ። Peace.